እግዚአብሔር ከኛ የሚፈልገው ምንድን ነው? ይሄ ጥያቄ ሁላችንንም የሚነካ እንደሆነ አምናለሁ። ቅዱሳን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ የምናየው የመጽሐፍ ቅዱስ ሚክያስ ምዕራፍ 6 ቁጥር 8 ላይ ያለ ቃል ነው። ቃሉ እንደዚህ ይላል፣ ሰው ሆይ መልካም የሆነውን አሳይቶሃል። እግዚአብሔር ካንተ የሚፈልገው ምንድን ነው? ፍትህን ታደርግ ዘንድ ምሕረትንም ትወድድ ዘንድ በአምላክህም ፊት በትሕትና ትራመድ ዘንድ አይደለምን? ብሎ ይጠይቃል። እግዚአብሔር እንደዚሁ ፈጥሮ ለራሳችን፣ ለሁኔታዎች፣ ለማናቸውም ለፈለግናቸው ነገሮች እንድንሆን የፈለግነውን ነገር እንድናደርግ አልተወንም። መመሪያውንም የሕይወቱንም አቅጣጫ መምሪያውንም አደራረጉን ሁሉ የገለጠበት መጽሐፍ ቅዱስ የሚባለው ሁላችን ጌታን ያወቅንበት መጽሐፍ ነው። የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት፣ ለተግሣጽ፣ ልብንም ለማቅናት በጽድቅም ላለ ምክር ይጠቅማል ተብሎ እንደተጻፈ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ እንደዚሁ ይህም ቃል ዛሬ የሚነግረን ለሰው ልጆች እግዚአብሔር ከነሱ ምን እንደሚፈልግ ምን እንደሚጠብቅ የሚናገርበት ቃል ነው። በቀደመው ትርጉም ላይ በግልጽ ያስቀምጠዋል። መልካሙን ነግሮሃል፣ እግዚአብሔርም ካንተ ዘንድ የሚሻው ምንድን ነው ብሎ ጠይቆ ምን ምን እንደሆነ እንደሚሻ ፍርድን እንድናደርግ ዘንድ ምሕረትንም እንወድድ ዘንድ ከአምላካችንም ጋር በትሕትና እንሄድ ዘንድ እንደሆነ ይነግረናል። ሶስት ነገሮች እግዚአብሔር ዛሬ ከኛ የሚጠብቃቸው ወይም የሚፈልጋቸው ካደረገልን ነገሮች አንጻር፣ ከሆነልን ነገሮች አንጻር፣ ካቀረበልን አቅርቦት አንጻር እነዚህ ነገሮች ምንምም ምላሽ የምንሰጣቸው ነገሮች እንደሆኑ ያሳየናል። አዎ እግዚአብሔር የሚጠይቀው ነገር በሙሉ የእግዚአብሔርን ኃይል ይጠይቃል። እግዚአብሔር እኛ እንድናደርግ የሚፈልገው ነገር በሙሉ እግዚአብሔር ያንን የምናደርግበትን ኃይል አብሮ እንደሰጠን ደግሞ እናምናለን። ፍትህን ለማድረግ የእግዚአብሔር ፍትሃዊ የሆነው መንፈስ ቅዱስ ያስፈልገናል። ምሕረትን ለማድረግ እንድንወድ የሚያስደርግ የእግዚአብሔር መንፈስ በውስጣችን ሊሆን ይገባል። ከአምላካችን ጋር በፊቱ በትህትና እንድንራመድ የመንፈስ ፍሬ የሆነው ትህትና ያስፈልገናል። እያንዳንዱን ነገር ስንመለከተው እግዚአብሔር አምላክ ብቻችንን እንድንሰራው የፈለገው ነገር የለም። ቁጭ ብለን ብናስተውል ሁሉም ነገር እግዚአብሔር ካደረገለት ከደነገገለት ነገር ጋር ሲሆን ሁል ጊዜ ፍሬያማ ይሆናል። ቅዱሳን ወንድሞቼ እግዚአብሔር አምላክ ከሱ ጋር እንድንሆን እንደፈጠረን ከሱ ጋር በምንራመድባቸው ጉዟችን ሁሉ ከአምላካችን ጋር በጽድቅ የምንመላለስበትን መንገድ አዘጋጅቶልናል። ቅዱስ የሆነው ጌታችን ኢየሱስ ክርስቶስ ዋጋውን ከፍሎ በትልቅ ትህትናው በትልቅ ምሕረቱ በአምላክ በታላቁ በአባቱ ፊት እንዴት አድርጎ እንደሄደ ሁላችን እናውቃለን። በዚህ ልባችሁ ተበረታቶ የእግዚአብሔርን እውነት ለማድረግ የምትቀኑበት እሱንም የምትፈልጉበት ኃይልና ጸጋ ይበዛላችሁ ዘንድ ጸሎቴ ነው። ሁላችንም እግዚአብሔር የሚፈልገውን በዚህ በሚክያስ ምዕራፍ 6 ቁጥር 8 ላይ ያለውን ቃል እንድናሰላስለው በሐሳባችንም ይዘን ደግሞ አምላካችንን እንዲረዳን በሱም ደግሞ ጸጋ እንድንከናወን በፊቱ ጸሎት እንድናቀርብ ይሁን እያልኩ ቀናችሁ ያማረ የተዋበ ይሁን። ደህና ሁኑ ቅዱሳን በሙሉ።